ኢትዮጵያውያን አሁንም ሆነ ወደፊት በሀገራቸው ሉዓላዊነትና ጥቅም ላይ ከማንም ጋር አይደራደሩም ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ ይህን የተናገሩት አዲስ የመንግስት ምስረታ በተካሄደበት የተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ስብሰባ ላይ ባደረጉት የመክፈቻ ንግግር ነው። የኢትዮጵያ የውጭ ግንኙነት ፖሊሲ መርህ የኢትዮጵያ ሉዓላዊነትና ብሔራዊ ጥቅሞቿን የሚያስከብር ይሆናል ሲሉም ተናግረዋል።
ኢትዮጵያ የነጻነት ምልክት ሆና ኖራለች። ታሪክም በደማቅ ቀለም ጽፎ ሲዘክራት ይኖራል። በደም የተጻፈን ታሪክ የብዕር ቀለም ሊለውጠው አይችልም። ኢትዮጵያውያን አሁንም ሆነ ወደፊት በሀገራችን ሉዓላዊነትና ብሔራዊ ጥቅም ከማንም ጋር አንደራደርም። በመሆኑም የሀገራችን የውጭ ግንኙነት ፖሊሲ መርህ የኢትዮጵያን ሉዓላዊነት የሚያስከብር፣ ብሔራዊ ጥቅማችንንና ክብራችንን የማያጎድል፣ የግዛት አንድነትና ዳር ድንበራችንን የሚያስጠብቅ ሆኖ ይቀጥላል።
ኢትዮጵያ የምትገኝበት የአፍሪካ ቀንድ አካል የቀይ ባህር፣ የባብል መንደብ፣ የኤደን ባህረ ሰላጤ አካባቢ የሀያላን ፍጥጫ ያለበት ነው ያሉት ፕሬዝዳንቷ ከጎረቤት ሀገራትና ከተቋማት ጋር በመቀናጀት የኢትዮጵያን ጥቅም ለማስጠበቅ ይሰራል ሲሉ ተናግረዋል።
ኢትዮጵያ በምትገኝበት የአፍሪካ ቀንድ የቀይ ባህር፣ ባቤል ማንዴብ፣ የኤደን ባህረ ሰላጤና የቀጠናው አካባቢ የሀያላኑ ሀገራት ፍጥጫ ከጊዜ ወደ ጊዜ እየጨመረ መጥቷል። በእነዚህ አካባቢዎች በሚደረጉ አበይት ክንዋኔዎች ኢትዮጵያ የሩቅ ተመልካች ልትሆን አይገባም። በመሆኑም ከጎረቤት ሀገራት እንደዚሁም በቀጠናው ካሉ ተቋማት ጋር በመቀናጀት በቀጠናው የኢትዮጵያን ብሔራዊ ጥቅም የማስጠበቅ ስራ በትኩረት ይሰራል።
ከጎረቤት ሀገራት ጋር ያለን ግንኙነት የጋራ ተጠቃሚነትን በሚያረጋግጥ መንገድ የሚሰራ ነው ያሉት ፕሬዝዳንቷ ከአፍሪካ ሀገራት ጋርም የህዝብ ለህዝብ ፎረም በመመስረት ይሰራል ሲሉ በሁለቱ ምክር ቤቶች የጋራ ስብሰባ ላይ ተናግረዋል።
ከጎረቤት ሀገራት ጋር ያለን ግንኙነት በአካባቢያችን ዘላቂ ሰላምን፣ ማህበራዊ መስተጋብርን፣ ኢኮኖሚያዊ ትስስርንና የጋራ ብልጽግናን ለማምጣት የሚያስችል ስትራቴጂ በመንደፍ ተግባራዊ ይደረጋል። በአፍሪካ ቀንድ ህዝቦች መካከል ሁሉን አቀፍ ትብብርና ትስስር ለመፍጠር የሚያስችል የህዝብ ለህዝብ ፎረም ይመሰረታል። በዙሪያችን ካሉ ጎረቤት ሀገራት ጋር በባህል፣ በቋንቋ፣ በማንነት፣ በምጣኔ ሀብትና የጋራ እድገት ፍላጎት ጠንካራ ትስስር እንዳለን እንገነዘባለን። ይህንን ታሳቢ በማድረግም ጎረቤት ሀገራትን ያስቀደመ የውጭ ግንኙነት ፖሊሲ ቀርጸን በመንቀሳቀስ ላይ እንገኛለን።
ፕሬዚዳንት ሳህለወርቅ ዘውዴ በንግግራቸው ድንበር ተሻጋሪ የተፈጥሮ ሀብቶቻችንን በጋራ ተጠቃሚነት መርህ ወደ ልማት እንዲገቡ ይሰራል ያሉ ሲሆን የታላቁ የህዳሴ ግድብም የታችኛው ተፋሰስ ሀገራት በማይጎዳ መልኩ የኢትዮጵያን የመልማት መብት ባስጠበቀ መንገድ ጥቅም ላይ እንዲውል ይደረጋል ሲሉ ነው የተናገሩት።
ታላቁ ህዳሴ ግድባችን የታችኛው ተፋሰስ ሀገራት በማይጎዳ እንደዚሁም የኢትዮጵያን የመልማት መብት በጠበቀ መልኩ በተያዘለት እቅድ ከዳር ለማድረስ በርትተን እንሰራለን። በሌላ በኩል የናይል ተፋሰስ ትብብር ጅማሮን ለማጠናከርና ለማጎልበት ሁሉንም የተፋሰሱ ሀገራት ያካተተ የውይይትና የምክክር መድረኮች በዘላቂነት ሊከናወኑ ይገባል።
ኢትዮጵያ እየተገበረች ባለው ዜጋ ተኮር ዲፕሎማሲ አመርቂ ውጤት እየተገኘ ነው ያሉት ፕሬዝዳንቷ ኢትዮጵያውያንም ሆነ ትውልደ ኢትዮጵያውያን በሚኖሩበት በየትኛውም የዓለም ሀገራት መብታቸውና ጥቅሞቻቸው እንዲጠበቁ ይሰራል ብለዋል።